Sensor በ oscilloscope ኣችን ስናየው ምን አይነት graph እንደሚሰጠንና እንዴት operate እንደሚያደርግ ከ ECM ጋር እንደሚግባባ በዚህኛው simulation ማየት እንችላለን ማለት ነው። ቅድም እንደተነጋገርነው የ knock sensor ኣችን ሁለት ገመዶች ይኖሩታል። ምክንያቱም active sensor የምንለው ነው። Active sensor ና passive sensor የሚባሉ አሉ። Active sensor የምንላቸው በራሳቸው current generate ማድረግ የሚችሉ ሲሆኑ፣ passive ኦች ግን operate እንዲያደርጉ ወይም ደግሞ እንዲሰሩ reference voltage የሚወስዱ sensor type ኦች ናቸው ማለት ነው። ስለዚህ እነዚህ knock sensor ብለን የምንጠራቸው የ active sensor type ኦች ናቸው። ስለዚህ ሁለት ገመድ አላቸው። አንድ signal የሚልክበት አለ ለ ECM ኡ፣ አንድ ደግሞ normally full circuit የሚሆንበት አንድ ground ይኖረዋል ማለት ነው። ስለዚህ እዚህ ላይ oscilloscope ኣችንን ከፍተን negative ን ground ላይ፣ positive ን ደግሞ የ signal port ላይ አስቀምጠን check ብናደርገው አሁን እዚህ ጋር ምንም አይነት ነገሮች አይኖሩም። አሁን ይህንን sensor ፈተነው bench ላይ አስቀምጠነው oscilloscope ኣችንን አገናኝተን እዚች ጋር እዚህ sensor ኡ ላይ መታ ብናደርገው፣ በሆነ ነገር መታ ብናደርገው ምን ያደርጋል? Oscilloscope ኣችን graph ማንበብ ይጀምራል። ልክ እንደዚህ graph ማንበብ ይጀምራል ማለት ነው። እቺ ተነስታ የምናያት፣ እቺ peak ሆና የምናያት ቦታ ምንድነች ማለት ነው? ራሱ generate ያደረጋት current ነች ማለት ነው። ስለዚህ ለ ECM ኡ የሚልካት current እቺ ነው። ይህንን sensor አውርደነው oscilloscope ላይ ሰክተነው ስንመታው፣ በመታነው ቁጥር ይህንን graph የሚያወጣልን ከሆነ ምን እያደረገ ነው ማለት ነው? Detect እያደረገ ነው፣ እየሰራልን ነው ማለት ነው። ይችላል በትንሽ ነገር ብቻ ግን መታ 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 ስናደርገው ምንም አይነት generate ማድረግ ካልቻለ፣ AC current ኦችን generate ማድረግ ካልቻለ ወይም ደግሞ normally current ን create ማድረግ ካልቻለ ግን ይህ sensor ኣችን fail እንዳደረገ እናውቃለን ማለት ነው። ስለዚህ ECM ኡ ይህንን ነገር ሲሰማ ምን ያደርጋል ማለት ነው? በዛች ቅጽበት ውስጥ ይሄ knock የመጣው የትኛው ቤት ነበር fire የነበረው ይላል። ስለዚህ combustion የነበረበት ነው ወይም ደግሞ power stage ላይ ያለውን ፒስተን ያጠናና ምን እንዲል ያደርጋል ማለት ነው፣ retard ያደርገዋል ይመጣሉ። ስለዚህ እኛ መኪናችንን ሳናቆም እየነዳን ነው እዚህ ጋር ያለው ECM ኣችን ምን ያደርገዋል ማለት ነው፣ ይሄንን knock እያስተካከለው እያስተካከለው ይመጣልናል ማለት ነው። ከተበላሸና እንደዚህ አይነት current ኦችን generate ማድረግ ካልቻለ ግን ECM ኡ ማስተካከል ወይም ደግሞ knock መኖሩን የሚያውቅበት ሌላ means ስለማይኖረው ECM ኡ ከ knock ኡ ጋር communicate ማድረግ ካቃተው ሊያበራ ስለሚችል ያችን check engine light scan አድርገን ችግሩ የምን እንደሆነ ለይተን መቅረፍ የምንችልበት means አለን ማለት ነው።